አንስቶ እዛ ውስጥ አስገባኝና እናቴ ይሄንን የመታት ሐኪም ቤት እዛ ሞተች። በጥይት እኔንም በጥይት ነው፣ በጥይት መተውኝ። እነሱ ሄዱና አባቴ እዛ ውስጥ መሐመድ ኢማም ሆስፒታል ወሰደኝና እናቴን ሞቷት እዛ ሄደን እዛ እየታከምኩኝ እዛ እናቴ ሞተኝና የመጣሁ።
ታመምኩ ነው የምገኘው።
በተመሳሳይ ከወላጆቹ ጋር ይኖርበት ከነበረው ምዕራብ ወለጋ አሶሳ መንደር እንደመጣ የሚናገረው የ10 ዓመቱ ታዳጊ ኡስማን አብዶም ጥቃቱን በመሸሽ ላይ ሳሉ አባቱን በሞት ማጣቱንና እሱም ላይ የአካል ጉዳት ደርሶበት ያገገመው በቅርቡ እንደሆነ ገልጿል። አንገቱና እጁ ላይ ጉዳት የደረሰበት ታዳጊ በወቅቱ ተጠፋፍተው ከነበሩት እናትና እህቶቹ ጋር ተገናኝቶ በሀርቦ መጠለያ ካምፕ ውስጥ እንደሚገኝ አጫውቶናል።
አባቴ ጋር ዱር እንደሄድን እንደገና በኋላ ተኩስ ሲጀመር ወደ ቤት ስንመጣ መንገድ ላይ ነው የመቱን። አባቴና ማችን መተው እኔን መተውኝ እና አባቴ ሞተው እኔ እንደገና መከላከያ አንስቶ አሳክሞኝ።
ስንት ዓመት ነው?
10።
ስንት ትማር ነበረ?
3።
ምንህን መታህ አንተ?
እጄንና አንገቴን። አራት እህት አለኝ። ከኔ በላይ ሶስት፣ ከኔ በታይ ደግሞ አንድ አለች።
አሁን ምንድን እንዲደረግልህ ትፈልጋለህ?
ምንም ነገር አልፈልግም። ሐኪም ቤትም ታክሜያለሁ።
አቶ መሐመድ አወል ይባላሉ። ሀብትም ትዳርም ልጆችም ካፈሩበት ምዕራብ ወለጋ ቶሌ ቀበሌ በቅርቡ በተቀሰቀሰ ጥቃት ምክንያት ተፈናቅለው ወደ ደቡብ ወሎ ዞን ሀርቦ ከተማ ከመጡ 2 ወር እንዳለፋቸው ይናገራሉ። በጥቃቱ የስምንት ልጆቻቸውን እናትና አንድ ሕፃን ልጃቸውን ጨምሮ 21 ቤተሰቦቻቸውን እንደተገደሉባቸው እንዲሁም ንብረታቸው እንደወደመ ያስታውሳሉ።
ሰኔ 11 በተደረገው ጭፍጨፋ ምክንያት ነው ተፈናቅዬ ወደዚህ ቦታ የመጣሁት። አጋጣሚ በሰዓቱን የስራ ቦታ እንደሄድኩኝ ቤት አልነበርኩም። እነሱ በሩን ከፍተው ነው በአውቶማቲክ የተጨፈጨፉት። ልጄ እየለመነቻቸው አትግደሉን እባካችሁ እያለ እየለመነቻቸው ማለቅ አለባችሁ ብለው ጨፈጨፏቸው። አጋጣሚ ሁለት ልጆች ከዛ ውስጥ ወጡልኝ። ስምንት ልጆች ነበረ። ሚስቴና ልጄን ጨምሮ ዘመዶች፣ የአጎት ልጅ፣ የሽማ ልጅ በአጠቃላይ 21 ቤተሰብ ነው ያለቀ። ከእኔ በር ላይ ነው የተቀበሩት። አርሶ አደር ነኝ፣ ነጋዴ ነኝ። ወፍጮም አለኝ፣ ከብቶችም አሉኝ። ቀንድ ከብት 25፣ ፍየልና በግ 36 የተወሰደብኝ። ቤት ሁለት ቤት ተቃጥሎብኛል። መተዳደሪያ በቃ ንግድ መጋዘኔ ሁሉ ተዘርፏል። ከዛ ወዲህ የተረፈውን እንኳ ተመልሼ ለማውጣት አልቻልኩም።
የ11 ዓመት ወንድ ልጃቸውን በጥይት ተመትቶ በማስታመም ላይ እንደሆኑም ጠቅሰዋል።
Refer ተጽፎልኝ በሕክምና ላይ ነው አሁንም ያለሁት። ወደዚህ መስተንግዶ ተጠርቼ እንጂ እኔ አንድ የ11 ዓመት ልጅ በሰባት ጥይት ተመቶብኝ እሱን እያስታመምኩ ነው የምገኘው አሁን።
በተመሳሳይ ከወላጆቹ ጋር ይኖርበት ከነበረው ምዕራብ ወለጋ አሶሳ መንደር እንደመጣ የሚናገረው የ10 ዓመቱ ታዳጊ ኡስማን አብዶም ጥቃቱን በመሸሽ ላይ ሳሉ አባቱን በሞት ማጣቱንና እሱም ላይ የአካል ጉዳት ደርሶበት ያገገመው በቅርቡ እንደሆነ ገልጿል። አንገቱና እጁ ላይ ጉዳት የደረሰበት ታዳጊ በወቅቱ ተጠፋፍተው ከነበሩት እናትና እህቶቹ ጋር ተገናኝቶ በሀርቦ መጠለያ ካምፕ ውስጥ እንደሚገኝ አጫውቶናል።
አባቴ ጋር ዱር እንደሄድን እንደገና በኋላ ተኩስ ሲጀመር ወደ ቤት ስንመጣ መንገድ ላይ ነው የመቱን። አባቴና ማችን መተው እኔን መተውኝ እና አባቴ ሞተው እኔ እንደገና መከላከያ አንስቶ አሳክሞኝ።
ስንት ዓመት ነው?
10።
ስንት ትማር ነበረ?
3።
ምንህን መታህ አንተ?
እጄንና አንገቴን። አራት እህት አለኝ። ከኔ በላይ ሶስት፣ ከኔ በታይ ደግሞ አንድ አለች።
አሁን ምንድን እንዲደረግልህ ትፈልጋለህ?
ምንም ነገር አልፈልግም። ሐኪም ቤትም ታክሜያለሁ።
ተፈናቃዮቹ ይኖሩበት በነበረው አካባቢ በዓልን በተለየ ስሜትና አንድነት ያከብሩ እንደነበር ያስታውሳሉ። የስምንት ልጆች እናትና ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የመጡት ወይዘሮ ጦይባ ሁሴን።
በዓላችንን በስርዓት አድርገን ለሌለው አካፍለን ያለውም ያለው አይደለም እንዴ የሌለው ካለው ተካፍሎ አንድ ላይ ዘመድም ቤተሰብም ጎረቤትም ተጠራርቶ እናከብራለን። ያን የምናከብረውም በምንድን እናከበር ነው? ዘንድሮ በአዘን አከበር ነው። ቅዳሜና ሮቡን ሐሙስና አርቡን እንኳን አናውቅም።
አቶ መሐመድም ተመሳሳይ አስተያየት አላቸው።
ተንቁጣጣሽ ጀምሮ ድግሱ ሁሉን ነገር አዘጋጅተን ዘመድ አዝማር ጠርተን ጓደኛ ሙስሊም ክርስቲያን ሳንል ኑ ብሉልን ጠጡልን ብለን ነበር የምንለምነው። ግብዣውን ማን ቀረበ የቤቱ ዞረን በጣም ነበር የምንደሰት። አሁን ግን ይኸው እንደዚህ እንደምንታዩት እንደዚህ ሁነን አረፍ ለራሳችን ልጆቻችን አሁን በጣም እየተራቡ እየተቸገሩ ነው።
ተፈናቃዮችን እናስታውስ፣ አዲስ ዘመንን በአዲስ መንፈስ ያክብሩ ያለው አግማስ ኢትዮጵያ በጎ አድራጎት ድርጅት የተባለ አገር በቀል ተቋም ታዲያ ኢትዮ ካናዳ ኔትወርክ ለማህበራዊ ድጋፍ ወይም በምህጻረ ቃል ኤክናስ ከተባለ ግብረሰናይ ድርጅት ባገኘው ድጋፍ በሀርቦ መጠለያ ካምፕ የሚገኙ ከ5000 በላይ ተፈናቃዮችን ምሳ በመመገብ አዲሱን ዓመት እንዲያከብሩ አድርጓል። የአግማስ ኢትዮጵያ በጎ አድራጎት ድርጅት ስራ አስኪያጅ አብዶል ሰላም ሽፋው
በሀርቡ መጠለያ ጣቢያ ውስጥ እንደምናየው አዲስ ዓመትን አስመልክቶ አብሮ ከተፈናቃዮች ጋር ምሳ የመብላት ፕሮግራም ነው ያካሄድን ያለ ነው። የኛ ድርሻ የነበረው ምንድነው? ከመጀመሪያው ጀምሮ እነዚህን ተፈናቃዮች ዓለም ላይ ያለ ሁሉ እንዳያቸው ማድረግ ነበር የመጀመሪያውን። በዚህ መንገድ ደግሞ ኢክናሶችን አግኝተናል። ከካናዳ የመጡ በጎ አድራጎት ድርጅቶችን አገኘናቸው። ከዛ በኋላ ይህን ፕሮግራም ለነሱ አቀረብንላቸው። ምሳ ብንጋብዝ ከሌሎች ከምንሰራቸው ስራዎች በተጨማሪ አዲስ ዓመትን ሰው በቁዘማ ሳይሆን አብሮ ቤቱ እንዳለ እንዲሰማውና አብሮ እንዲበላ አብሮ በዓሉን እንዳከብር የሚል ሀሳብ አቀረብን። እነሱ ፋይናንሱን ቻሉ፣ ብሩን donate አረጉልን ወደኛ። እኛ ደግሞ ያው ይህን ፕሮግራም አዘጋጅተን እነሱ በተገኙበት ይህ ፕሮግራም የምሳ ፕሮግራም ወይም የበዓል ዝግጅት እየተካሄደ ነው ማለት ነው።
ኢትዮጵያ ውስጥ በደረሱ መፈናቀሎች ሰብአዊ ጉዳቱን ለመቀነስ የተለያዩ ድጋፎች ማድረጋቸውን ያስታወሱትና ካናዳ ውስጥ በማዕድን ምህንድስና የሚያገለግሉት የኤክናስ ኢትዮጵያ ልዑክ አባል መቆያ ወንዲራድ በዓልን ከተጎዱ የህብረተሰብ ክፍሎች ጋር ማክበር የተለየ ስሜት እንዳለው ገልጸዋል።
በ18 ወራት በሚሞላ ጊዜ እስከ 200 ሚሊዮን የኢትዮጵያ ብር እርዳታ ከአፋር ጀምሮ ደብረ ብርሃን በያለበት ስናከፋፍል ቆይተናል እና ይሄንንም ስራ እስከ ወልቃይት ድረስ ወልቃይት፣ ደብረ ብርሃን፣ ጎንደር፣ ባህር ዳር በያለበት ብዙ እርዳታ ለተፈናቃዮች አበርክተናል። Medical ለተጎዱ ወታደሮች በካናዳ ያለው ትውልደ ኢትዮጵያዊ አሁን ደግሞ በቅርብ ወለጋ ውስጥ በተደረገው የህዝብ ጭፍጨፋ በጣም በጣም ልባቸው ቆስሏል። በጣም አዝነዋል። ዛሬ የመጣነው ለሁለት ፕሮግራም ነው። አንደኛው ህዝባችን ተስፋ እንዲኖረው እኛ ቤታችን ቁጭ ብለን አመት በዓልን ብቻችንን ብናከብር ምን ዋጋ አለው እና ሄደን ከህዝባችን ጋር አብረን እናክብር የሚል ነው ዋናው ተስፋ ልንሰጥ።